ሰላም ጤና ይስጥልን። በተለያዩ የዓለም አቅጣጫ ሆናችሁ ዝግጅታችንን በመከታተል ላይ ያላችሁ የተከበራችሁ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀናቸው ዜናዎች እናስደምጣችኋለን። አብራችን እንድትሆን እየጋበዝን አበይት ርዕሶችን በማስቀደም ጀመርን። የብልጽግና መንግስትን ወክሎ ከትግራይ መሪዎች ጋር ለሚደረገው ድርድር የተቋቋመው ኮሚቴ የመጀመሪያ ስብሰባውን ማካሄዱ ተገለጸ። ምን ምን ተነሳ ለሚለው በዝርዝር ዜናችን አካተነዋል። የአብይ አህመድ ጦርነትና የብጥብጥ ፖሊሲ የት ይደርሳል የተባለለትን የኢትዮጵያን ኢኮኖሚ ተንኮታኩቶ እንዲወድቅ ማድረጉ ተገለጸ። የ1.7 ቢሊዮን ዶላር የባቡር ፕሮጀክት አሁን ለጦርነት ሰለባዎች ቤት አልባ መጠለያ ሆነዋል። የኢንዱስትሪ ፓርኮች ወደ እስር ቤትና ለድንገተኛ የምግብ ራሽን መጋዘን ተለውጠዋል ሲል ዘ ግሎብ ኤንድ ሜል ዘግበዋል። በዝርዝር ዜናችን ከምናስደምጣችሁም የዕለቱ ሌላኛው ጥንቅር ነው። በኢትዮጵያ የሚገኙ ኤርትራውያን ስደተኞች ከያሉበት እየተገፈፉ መሆናቸው ተገለጸ። እነኝና ሌሎች ዜናዎችን በዝርዝር ወደ እናንተ እናደርሳለን። አብራችን ትቆዩ ዘንድ ግብዣችን ነው። አሁን ደግሞ በዝርዝር ልናስደምጣችሁ ወዳዘጋጀናቸው ዜናዎች ተሻገርን። የብልጽግና መንግስትን ወክሎ ከትግራይ መሪዎች ጋር ለሚደረገው ድርድር የተቋቋመው ኮሚቴ የመጀመሪያ ስብሰባውን ማካሄዱ ተገለጸም። ድርድሩን በበላይነት ይመሩታል የተባሉት የብልጽግና ኮሚቴ የመጀመሪያ ነው ያሉት ስብሰባ ማካሄዳቸው የገለጹት የኮሚቴው አባል የሆኑት ሬድዋን ሁሴን ሲሆኑ፣ በትዊተር ገጻቸው እንዳሰፈሩት የሰላም አማራጭ አብይ ኮሚቴው የመጀመሪያ ስብሰባውን ትላንት ሐምሌ 5 ቀን አካሂደዋል ብለዋል። በአፍሪካ ህብረት መሪነት ለሚካሄደው ንግግር የራሱን የአሰራርና ስነ ምግባር አካሄድ ተወያይተው መወሰኑን የገለጹት ሬድዋን ሁሴን ኮሚቴው በንዑሳን ኮሚቴዎች በመደራጀት ኃላፊነቶችን ተከፋፍሎ ስራውን ጀምረዋል ሲሉ አስታውቀዋል። በደመቀ መኮንን ሰብሳቢነት የሚመራው ኮሚቴም ጌዲዮን ጢሞቴዎስ፣ ተመስገን ጥሩነህና ሬድዋን ሁሴንን ጨምሮ ሰባት አባላትን የያዘ መሆኑ የብልጽግና መንግስት ማሳወቁ ይታወሳል። ለሰላምና ድርድር ሁሌም ዝግጁ ነበርን ያሉት የትግራይ መንግስት አመራሮች በበኩላቸው የልዑካን ቡድን የሚልኩት በኬንያ መንግስት ሰብሳቢነትና አስተናጋጅነት ለሚካሄድ ውይይት መሆኑን አመላክቷል። በአፍሪካ ህብረትም ሆነ የአህጉራዊ ተቋም ልዩ መልእክተኛ በሆኑት የቀድሞ የናይጄሪያ ፕሬዚደንት ኦሉሴጉን ኦባሳንጆ ላይ እምነት እንደሌላቸው መግለጻቸውም ይታወሳል። የብልጽግና አካላት ግን የሰላም ውይይቱ በአፍሪካ ህብረት አመቻችነት መካሄድ እንዳለበት መወሰኑ የሚታወስ ሲሆን፣ የአብይ አህመድ የደህንነት አማካሪ ሬድዋን ሁሴንም ስለአሁኑ የሰላም ኮሚቴ ስብሰባም ያሰፈሩት ጽሑፍም ይህንኑ አቋም አንጸባርቀዋል። የአብይ አህመድ የጦርነትና የብጥብጥ ፖሊሲ የት ይደርሳል የተባለለትን የኢትዮጵያን ኢኮኖሚ አንኮታኩቶ ማውደቅ ተገለጸ። የ1.7 ቢሊዮን ዶላር የባቡር ፕሮጀክት አሁን ለጦርነት ሰለባዎች ቤት አልባ መጠለያ ሆነዋል። የኢንዱስትሪ ፓርኮች ወደ እስር ቤትና ለድንገተኛ የምግብ ራሽን መጋዘን ተለውጠዋል ሲል ዘ ግሎብ ኤንድ ሜል ዘግበዋል። አብይ አህመድ ከ20 ወራት በላይ ያስቆጠረው የትግራይ የዘር ማጥፋት ጦርነት በይፋ ካወጀም ሽቅብ እየተምዘገዘገ በነበረው የኢትዮጵያ ኢኮኖሚ ላይ የሚደርሰውን ጉዳት በመላ ሀገሪቱ ተንሰራፍተዋል ሲል ግሎብ ኤንድ ሜል ባወጣው ዘገባ አስፍሯል። በጦርነቱ ምክንያት ተጀምሮ በቆመ የባቡር ፕሮጀክት ቤት አልባ የጦር ሰለባዎች መጠለያ ሆነዋል ሲል የገለጸው በሳሙኤል ጌታቸው የተጠናቀረው የግሎብ ኤንድ ሜል ዘገባም፣ አዳዲስ በተከፈቱ የኢንዱስትሪ ፓርክ ህንፃዎችም ይፋዊ ባልሆነ መንገድ ወደ እስር ቤትና ለድንገተኛ የምግብ ራሽን መጋዘን ተለውጠዋል ብሏል። እንደ አውሮፓውያን አቆጣጠር በ2018 አብይ አህመድ ጠቅላይ ሚኒስትር ሆነው ቃለ መሐላ ሲፈጽሙ ከአፍሪካ በህዝብ ብዛትና ስትራቴጂካዊ ጠቀሜታ ካላቸው ሀገራት አንዷ ትለወጣለች የሚል ተስፋ ሰንቀው ብዙ ኢትዮጵያውያን በእርዳታ ላይ ጥገኛ የሆነች ሀገር የሚለውን ባህላዊ ትርክት እንደሚያቆምላቸው ነበር ያመኑት ብሏል። ወጣቱ መሪ በድህነት ላይ ያለውን የኢኮኖሚ ለመክፈትና በመንግስት ቁጥጥር ስር ያሉት እንደ ባንክ፣ አቪዬሽንና ቴሌኮሙኒኬሽን ያሉ ዘርፎችን ነፃ ለማድረግ የገባውን ቃል ቀርቶም ዛሬ የኢትዮጵያ ኢኮኖሚ ወደ ታች እንጂ ወደ ላይ የሚተነበይ አለመሆኑን የገለጸው የግሎብ ኤንድ ሜል ዘገባም፣ የተሃድሶ እንቅስቃሴው ተሸርሽሮ ብሔራዊ ገንዘቡ ድምጥማጡ ጠፍቶ የዋጋ ግሽበቱ ጣራ ነክቶና የውጭ ኢንቨስትመንት ተንኮታኩተው ካለፉት አስርተ ዓመታት ዝቅተኛ የሚባል የኢኮኖሚ እድገት አስመዝግበዋል ብለዋል። በ115 ሚሊዮን ሕዝብ አገር ውስጥ ያለው እድገት እያሽቆለቆለ የመጣው በትግራይ ላይ የተከፈተው ጦርነት ተከትሎም የግብርና ምርት በማሽቆልቆሉ በለጋሾች የገንዘብ ድጋፍ ላይ ከፍተኛ ውድቀትና የውጭ ምንዛሪ እጥረት መከሰቱም ድርቅና በዩክሬን ባለው ጦርነት መስፋፋት ምክንያት መሆኑ ሶናሊ ጃይን ቻንድራ ዓለም አቀፍ የገንዘብ ድርጅትን ወክለው ባለፈው ወር በኢትዮጵያ ያደረጉትን ጉብኝት አስመልክተው የሰጡት መግለጫም በምክንያትነት አስቀምጧል። ኢኮኖሚው እያሽቆለቆለ ቢመጣም አብይ አህመድ ግን አሁንም የፈረሰው ለመከላከያም እንደ አዲስ ለመገንባት በሚል በቢሊየን የሚቆጠር ዶላር ማፍሰሱን በመቀጠሉ ምክንያት መጪው ጊዜም ተስፋ እንዳይኖረው አድርገዋል ብሏል።
ይህንን በእንዲህ እንዳለ ወታደራዊ ወጪው የኢትዮጵያን የኢኮኖሚያዊ ችግር የሚያባብሰው የጥፋትና የአመፅ አዙሪት ውስጥ መግባቱን የገለጸው ዘገባው በትግራይ ላይ በተከፈተው ጦርነት ምክንያት እስከ ግማሽ ሚሊዮን የሚደርሱ ሰዎች መሞታቸው ከተመራማሪዎች መረጃ ማግኘቱን አመላክቷል። 1.7 ቢሊዮን ዶላር የፈጀው የሐራ ገበያ ባቡር ፕሮጀክት ወደ ሌላቸው አካባቢዎች ወሳኝ ሚና ይኖራል ተብሎ ቢታሰብም በጦርነቱ ምክንያት ፕሮጀክትን የተኮናተረው ያፒ መርኬዚ የተባለው የቱርክ ኩባንያ የ7 ዓመታት የግንባታ ፕሮጀክትን ጥሎ መውጣቱን ተከትሎ የግንባታው ቦታ አሁን በጦርነቱ ምክንያት የተፈናቀሉ በመቶዎች ለሚቆጠሩ ሰዎች ጊዜያዊ ካምፕ ሆነዋል ብሏል። ከዚህ በተጨማሪ ባለፈው ዓመት አብይ አህመድ በአፋር ክልል ሰመራ ከተማም 50 ሄክታር መሬት ላይ ያለው የኢንዱስትሪ ፓርክ ለመክፈት ቀይ ሪባን መቁረጥን ያስታወሰው ዘገባው ዛሬ ግን በአብዛኛው የአፋር ክልል ጦርነት ከተቀሰቀሰ በኋላ የኢንዱስትሪ ፓርኩም በዋናነት ጦርነቱ በተጎዱ የሰብአዊ እርዳታ መጋዘን መዋሉንና የትግራይ ተወላጆች በማንነታቸው ምክንያት የሚታሰሩበት ማጎሪያ መሆኑ ግሎብ ኤንድ ሜይል በዘገባው አረጋግጧል። የውጭ ምንዛሬ እጥረት ሌላው በኢትዮጵያ ኢንቨስትመንት ላይ ትልቅ እንቅፋት መሆኑ ሲገለጽ ከሀገሪቱ ትላልቅ የጠርሙስ ፋብሪካዎች አንዱ የሆነው ሞሃ ለስላሳ መጠጦች ኢንዱስትሪም በኢትዮጵያ እንዲህ ባለው እጥረት ምክንያት ምርቱ ማቆሙን ለአብነት ጠቅሷል። በኢትዮጵያ የሚገኙ ኤርትራውያን ስደተኞች ከያሉበት እየተገፈፉ መሆናቸው ተገለጸም። በአብይ አህመድና አምባገነኑ የኤርትራው አቻቸው ኢሳያስ አፈወርቂ መካከል የነበረው የጫጉላ ሽርሽር በትግራይ ሰራዊት መክሸፉን ተከትሎ ካለመግለጫና የፉከራ ጋጋታም እርስ በርሳቸው መበላላት ከጀመሩ መቆየታቸው የሚነገረው ያዋጣናል ያሉትን እርምጃም እየወሰዱ እንደሚገኙም ይታወቃል። የአብይ አስተዳደር በጥቁር ገበያና ኮንትሮባንድ ሲሰሩ የነበሩትን ጨምሮ በህቡዕ ሲንቀሳቀሱ የነበሩት በአስሮቹ የሚቆጠሩ የኤርትራ ሰላዮች ላይ እርምጃ መውሰዱም ይታወሳል። በአዲስ አበባና ሌሎች የኢትዮጵያ አካባቢ የሚገኙ የትግራይ ተወላጆች ተባብረው ያደረሱትን ግፍ ሳይረሳም የሀገራቸው ስርዓት ያስመረራቸው ኤርትራውያን ስደተኞች ልክ ተጋሩ እየደረሰባቸው ያለውን ግፋ እየደረሳቸው መሆኑ ታውቋል። ቀደም ብሎ የኢትዮጵያም የኢሚግሬሽንና የዜግነት ጉዳዮች አገልግሎት ምንም አይነት የጉዞ ሰነድ የሌላችሁና የአገልግሎት ጊዜው ያለፈበት ቪዛ የያዛችሁ የውጭ ዜጎች የሆናችሁ በአስቸኳይ ሪፖርት አድርጉ በማለት በአማርኛ ቋንቋ ብቻ ተጠቅሞ መግለጫ ማውጣቱ ይታወቃል። ይህንን አሰራር በቀላሉ ለየትኞቹ የውጭ ዜጋ እንደሆነ ግልጽ ይመስላል። አንድ ሆነናል ተደምረናል ሲል የነበረ አማርኛ የሚችል ብቸኛው የውጭ ዜጋም ኤርትራውያንን ለመጠቆም መሆኑ ሌላ ምርመራ አይጠያየቅም። የሆነው ሆኖ ኤርትራውያን ከትናንት ጀምሮ የውጭ ሀገር ዜጎች በመሆናቸው ምክንያት የጉዞ ሰነድ የሌላቸውን የውጭ ሀገር ዜጎች ሀገርና ሕግ ወዳዱ ኢትዮጵያዊው እንደተለመደው ከጥቆማ እንደማይቦዝን ይጠበቃል። ይህንን ተከትሎ ባለፈው ሰኞ 175 የሚሆኑ ኤርትራውያን ስደተኞች ለገጣፎ በሚባለው አካባቢ ታግተው ከተወሰነ የእስር ቆይታ በኋላም ዳባት ወደ ተባለም የስደተኞች ካምፕ መወሰዳቸው ተገልጿል። በትግራይ ድንበር አቅራቢያም በአማራ ክልል የሚገኘው ዳባት የተባለው የኤርትራውያን ስደተኞች መጠለያ ጣቢያ አብይ አህመድና ኢሳያስ አፈወርቂ በጦዘ የጫጉላ ሽርሽር በነበሩበት ጊዜ ነበር ከትግራይ በሴራ እንዲዛወር ያደረጉት። የአማራ ብልጽግናም ለቀይ ባህር ካላቸው የቋመጠ ፍላጎት የማይሳላ ህልም ይዘው ከኤርትራ ሰውዬ ጋር ስትራቴጂክ አጋርነት ለመፍጠር ወርቃማ እድል ብለው መቀበላቸው ይታወሳል። በዚሁ ዳባት ላይ የሚገኘው የስደተኛ መጠለያ ጣቢያም ተጠልለው የሚገኙ ኤርትራውያን ስደተኞች ከ2 ወር በፊት ከአማራ ታጣቂዎች በተከፈተባቸው ተኩስ ምክንያት የሰው ሕይወት መጥፋቱም ይታወሳል። በመሆኑም አዲስ አበባም ለትግራዋይም ሆነ ለኤርትራዊ እኩል የሚታፈስባት እየሆነች መጥታለች። በመሃል ከተማም ተሰባስቦ በትግርኛ ቋንቋ ካወሩም ተያይዘው ከርቸሌ የሚገቡባት ከተማ መሆኗም ቆይታለች። ለዛሬ የያዝናቸው ዜናዎች እነዚህ ይመስላሉ። አበይት ርዕሶችን መልሰን እናስታውሳችሁ።
የብልጽግና መንግስትን ወክሎ ከትግራይ መሪዎች ጋር ለሚደረገው ድርድር የተቋቋመው ኮሚቴ የመጀመሪያ ስብሰባው ማካሄዱን ተገለጸ። የአብይ አህመድ የጦርነትና የብጥብጥ ፖሊሲ የት ይደርሳል የተባለለትን የኢትዮጵያን ኢኮኖሚ አንኮታኩቶ እንዲወድቅ ማድረጉ ተነገረም። በኢትዮጵያ የሚገኙ ኤርትራውያን ስደተኞች ከያሉበት እየተገፈፉ መሆናቸው ተገለጸ። እነኚህንናም ሌሎች ዜናዎችን አስደመጥናችሁ። አብራችሁን ስለነበራችሁ እናመሰግናለን። ጤና ይስጥልን።
ንሰቦ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሰቦ ቤተይ ኩሎም ዝቐንኡና መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር ሰጋር ሰጋረይ ሰጋር ሰጋር።